بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ما زلنا نتدارس من كتاب ومن حكم الصيام። አሁንም የጾም ጥበቦች ወይንም ደግሞ የጾም ጥበባቶች የሚለውን ትምህርታችንን ያው አልጨረስንም፣ እሱ ላይ እንቀጥላለን ማለት ነው። ومن حكم الصيام أن الغنى፣ ከጾም ጥበቦች አንዱ أن الغني يعرف به قدر نعمة الله تعالى عليه፣ ሀብታም በጾም ምክንያት የተነሳ አላህ سبحانه وتعالى በእሱ ላይ የዋለለትን ጸጋ እንዲያስታውስ ይሆናል ማለት ነው። ምክንያቱም ጾም በሚሆን ሰዓት እንደፈለገ ሲበላ ሲጠጣ የነበረው ሀብታም ሁሉ በዚህ በጾም ምክንያት መብላት መጠጣቱን ያቆምና ይቆጠባል። የዛን ሰዓት ታዳ የራብን ምንነትና የችግርን ምንነት ይረዳል ማለት ነው። እንዴት አድርጎ ነው የአላህን ኒዕማ በሱ ላይ ያዋለለትን ሊያውቅ የሚችለው? بالغنى حيث أنعم الله تعالى عليه بالطعام والشراب፣ የተለያዩ ምግቦችና የተለያዩ መጠጦችን እንደፈለገ ከማግኘት አንጻር ሲሞናደል እንደነበረ ያውቃል ማለት ነው። የእሱ ጸጋ አላህ سبحانه وتعالى ያደረገለትን። والنكاح፣ እንደዚሁም ደግሞ አንዱ አንድ ማግባት እያቃተው እንኳ እሱ ሁለት ሶስቱን እየደራረበ ሊያገባ ይችላል ማለት ነው። وقد حرمها كثير من الخلق فيحمد الله على هذه النعمة ويشكره على هذا التيسير። እና ብዙ ሰዎች ያላገኙትን እሱ በማግኘቱ ጌታውን ሊያመሰግን ይችላል ማለት ነው። አላህ سبحانه وتعالى ይሄን ላገራለት ጌታ። ويذكر ያስታውሳል بذلك أخاه الفقير፣ እንደውም ደሃ ወንድሞቹን እንዲያስታውስ ይጠቅመዋል ማለት ነው ጾም። الذي ربما يبيت طاويا جائعا فيجود عليه بالصدقة يكسو بها عورته ويسد بها جوعته። ለዛ ነው ታዳ እንደውም እንግዲህ ደሃዎች ጾሙን ሲገላበጥ እያደረ እየራበው እና በረመዳን ሰዓት ታዳ ይሄ ጾም በሚሆን ሰዓት፣ ሀብታሙ በሚጾም ሰዓት የራብንና የችግርን ምንነት ይረዳና ለድሃዎች እንደውም አይ መስጠት አለብኝ ብሎ ድሃዎችን ሊያለብስና ሊሰጥ ሊያስታውሳቸው ይችላል ማለት ነው። እነዛ ድሃዎች እሱ ሀብታሙ ሶስት አራት ልብስ ሲቀይር፣ ድሃዎች ግን ምንም አንድ ልብስ እንኳ የሚቀይሩት ይጠፋና በአመት አንድ ጊዜ በዒድ ወይንም ረመዳን ሲመጣ ወይ የሆነ አጋጣሚ ሲመጣ ሊቀይሩ ይችላሉ ማለት ነው። እና እነዛህን ድሃዎች አስታውሶ እሱ ለነዛ ለድሃዎች በመመጽወትና በመስጠት እነዛ ድሃዎች ደግሞ ልብስን ገዝተው ራቁት የሆነ ሰውነታቸውን ሊሸፍኑበት ይችላሉና ረመዳን ይሄን ያስታውሰዋል ማለት ነው። ولذلك ስለዚህ كان النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ነበሩ፣ أجود الناس በጣም ቸር ነበሩ ነቢዩ عليه الصلاة والسلام። وكان أجود ما يكون في رمضان حين يلقاه جبريل عليه السلام فيدارسه القرآن። ነቢዩ عليه الصلاة والسلام በረመዳን ለየት ባለ መልኩ ይሰጡ ነበረ። እና ምንድነው ረመዳን ደሃዎችን ሀብታሞች እንዲያስታውሱ ያደርጋል ማለት ነው። ومن حكم الصيام፣ ከጾም ጥበባቶች አንዱ ሌላው التمرن على ضبط النفس والسيطرة عليها والقوة على الإمساك بزمامها حتى يتمكن من التحكم فيها ويقودها إلى ما فيه خيرها وسعادتها። እና ምንድን ነው ጾም የሚባለው ነገር መለማመድን ያመጣል። በሌላው ጊዜ ከጾም ውጭ የሰው ልጅ በጥጋብና በስሜታዊ ሲፈነጥዝ የነበረው ሁሉ በጾም እንዳለ ነፍስያን በጾም ይገታታል ማለት ነው። ራስን ማስተካከያ ነው። ራስን የሚያስተካክልበት ሁኔታ ነው። ምንድነው? ነፍስያውን በዚህ በጾም በራብ ይጎዳና ያንገላታና ያለማምዳታል። በእሷ ላይ ጠንካራ ይሆናል። ነፍስያውን ለመያዝ የነፍስያውን ልጓም አጥብቆ ለመያዝ ይረዳዋል። ምን እስከሚሆን? حتى يتمكن من التحكم فيها፣ ነፍስያን ተቆጣጥሮ ወደ መልካም ነገር፣ እሷን ወደሚጠቅማት ወደ ጥሩ ነገር እስከሚመራት ድረስ ለመቆጣጠር እንዲያስችለው ምን ያስፈልጋል? ረሃብ ያስፈልጋል። የሰው ልጅ ጥጋብ በሚሰማቸው ሰዓት ነውና ብዙ መጥፎ ነገሮችን የሚያደርጉት። ስለዚህ ይሄ ነገር በጥሩ ሁኔታ አድርጎ ረመዳን ይህን የምናስተካክልበት ይሆናል ማለት ነው። ምክንያቱም ፈኢነ ነፍሰ፣ ነፍስያ የምትባለው ነገር አማረቱን ቢሱ፣ በመጥፎ ነገር ሁሉ አዛዥ ነች። በመጥፎ ነገር እንደፈለገች አድርጋ ትጎትትሃለች፣ መጥፎ ነገር ትወስድሃለች ማለት ነው። ኢላ ማ ረሒመ ረቢ፣ አላህ ስብሓነሁ ወተዓላ ያዘዘለት ሲቀር እንጂ። ፈኢዛ አጥለቀ አልመርኡ ሊነፍሲሂ ዒናናሃ አውቀዐትሁ ፊል መሃሊኪ። የሰው ልጅ ለነፍስያው ቦታ ሰጥቶ እሱ እንዳለችው የሚመራ ከሆነ አጠቃላይ ምን ይሆናል? እጥፋት ላይ ትጥለዋለች። ወኢዛ መለከ አምረሃ ወሰይጠረ ዐለይሃ ተመከነ ሚን ቅያደቲሃ ኢላ አዕለል መራቲቢ ወአስነል መጣሊቢ። ነፍስያውን ተቆጣጥሮ ደግሞ ማንኛውም ሰው የታባሽ እኔ እንዳልኩሽ እንጂ አንቺ ባልሽበትማ አልጓዝም ብሎ ነፍስያውን መቆጣጠር የቻለ ሰው ወደ መልካም ነገር እና እንደዚሁም ወደ ከፍተኛ ደረጃ የሰው ልጅ ሊደርስ የሚችለው መጀመሪያ የነፍስያውንና የስሜቱን ሀያልነት ተቆጣጥሮ በእጁ ካደረገ በኋላ ነው ማለት ነው። ስለዚህ ጾም ለነዚህ ሁሉ ለመስተካከል ይረዳናል ማለት ነው። ወሚን ሒከሚ አስያሚ አዩሃ አልአሒባ፣ ወገኖቼ ወዳጆቼ፣ ከጾም ጥበባቶች አንዱ ከስሩ ንፉሲ ወልሐዱ ሚን ኪብሪያኢሃ፣ ነፍስያን እንድንሰብር ያደርጋል ማለት ነው። ከጾም ውጭ ባለው በጧት በማታ ያገኘውን እንዳለ ይዘለግድ ይጎምድና አላፊው አግዳሚው አንድ ቃል ስትነጋገረው እንዳለ ምንድነው ዱላውን ይሰነዝርብሃል፣ ቦክሱን ይሰነዝርብሃል ማለት ነው። አንገጫግጭሃለሁ ይልሃል ስትፈልግ። ረመዳን የሆነ ጊዜ ግን ያ ሁሉ ይቀርና ሁሉም በጾም ካባ ውስጥ ይከተትና አንዱ አንዱን አይዘልፍም፣ አይ ጾመኛ ነኝ ብሎ። ከዛም ባሻገር ከዙሁር በኋላ በሚደርስ ሰዓት በተለያየ በረሃማ አካባቢ በተለያየ አድካሚ ስራ ላይ የሚዘወትሩ ሰዎች ሁሉ ምን ይሆናሉ? የድካም ስሜት ይሰማቸዋል። ምክንያቱም ምግብ የለም፣ ውሃ የለም። ይሄ ሁሉ ለካ እንደዚህ ነኝ እንዴ? የሰው ልጅ እንደዚህ ደካማ ነው ወይ? ባልበላ ባልጠጣ እንደፈለግኩ ልናገር የሚያደርገኝ መብላትና መጠጣቴ እንጂ ምግብና ውሃ ከሌለ ለካ እንደዚህ ደካማ ነኝ ወይ ብሎ የሰው ልጅ ራሱን እንዲገመግምና ራሱን እንዲያማ፣ ከኩራት መወጣጠር የሚባለውን ነገር፣ ከነፍስያ መወጣጠር የሚባለውን ነገር እንዲወገድ ያስተምራል ማለት ነው። ጾም እንደ ዲነል ኢስላም አስተማሪ የሆነ ሃይማኖት በየትም ዓለም ላይ ቢፈለግ ምንም ነገር አይገኝም ማለት ነው። حتى تخضع للحق وتلين للخلق፣ እውነቱን ነገር እንድትከተልና የሰው ልጆችን በጥሩ ስነ ምግባር በእኩልነት ሁኔታ አድርጋ እንድታይና እንድታስብ፣ ነፍስን እንድታስተነትን ይመራታል ማለት ነው ጾም። ሌላው فإن الشبع والري ومباشرة النساء يحمل كل منها على الأشر والبطر። ብዙ ጊዜ ጥጋብ የሚባለው ነገር፣ ከሴቶች ጋር ግንኙነት ማድረጉ፣ እንደፈለጉ ብዙ አይነቶች ጋር መገናኘት ማድረጉ፣ ይሄ ሁሉ ተንኮልንና የበላይነትን ያላብሳል ማለት ነው። والعلو والتكبر፣ የሰው ልጅ ባገኘበት ሰዓት የፈለገውን በሚበላ ሰዓት፣ የፈለገውን ሲጠጣ፣ እንደፈለገው ሲናገር ኩራት እንዲሰማው ያደርጋል። አንዳንዱ ለምሳሌ ስታልፍ በመንገድ ላይ በጎኑ ቆንጆ ሴት ይዞ የሚሄድ ከሆነ አያት ካደረግከው የሆነ ሐረካት እንቅስቃሴ ያደርግብሃል። መኪና የያዘ ከሆነ ብብብ ያደርግብሃል። ክላክስ ተፍሕጥ ያደርግብህና እንደውም ገጭቶ ለመሄድ ይሞክራል። ይሄ ሁሉ ከጥጋብ የተነሳ እኔ ያው እበላለሁ፣ እጠጣለሁ፣ እኔም ቆንጆ ላይ ጎበዝ ነኝ፣ ቆንጆ ሴትም ይዣለሁ የሚለው ስሜት ይሰማና ከሱ በታች ያሉ ድሃዎችንና ደካማዎችን በእግራቸው ብሎም በሳይክል የሚሄዱ ደካማዎችን በስሩ ማሳለፍ አይፈልግም ማለት ነው። والتكبر على الخلق፣ በሌላ ፍጡሮች ላይ እንደፈለገ ይኩራራል ማለት ነው። وعن الحق፣ እውነት ነገር ብንነግረው ራሱ አይሰማህም። እውነትን ሸምድዶ እሱ የማይፈልገውን ነገር አይ ይሄ ውሸት ነው ሐሰት ነው ብሎ እውነትን ነገር ይጨፈልቅና በሱ በሐሰት ብቻ እንድትመራ ያደርግሃል። ይህ ሁሉ የሚሆነው ከጥጋብ አንጻር የመጣ ማለት ነው። وذلك ስለዚህ أن النفس عند احتياجها لهذه الأمور تشغل بتحصيلها። ይሄ ሁሉ ነገር ታዲያ የሚያጋጥመው ምን ሲሆን ነው? የምትፈልገውን ነገር ስታገኝ ነው፣ ስትበላ ስትጠጣ ነው። فإذا تمكنت منها رأت أنها ظفرت بمطلوبها فيحصل لها من الفرح المذموم والبطر ما يكون سببا لهلاكها، والمعصوم من عصمه الله تعالى። አላህ سبحانه وتعالى የጠበቀው ሰው ሲቀር የሰው ልጅ የሚፈልገውን ነገር ሆዱ ከሞላለት፣ የሚጠጣው ነገር፣ የሚበላው ነገር ከተሟላ፣ የሚያስፈልጉን ነገር ሁሉ ካለ ነፍስያ ራሷን ወደምታጠፋበት ነገር ነው የምትመራው። ብዙውን ጊዜ አላህ سبحانه وتعالى የጠበቀው ሰው ሲቀር ማለት ነው። ومن حكم الصيام፣ ሌላው ከጾም ጥበቡ እንደዚሁ ጾም የሚባለው ነገር ከያዛቸው ጥበባቶች አንዱ أن مجاري الدم تضيق بسبب الجوع፣ የደም መንቀሳቀሻ የደም ቱቦዎች በራብ የተነሳ ይጠባሉ። ምክንያቱም እንደፈለጉ ማስተላለፍ አይችሉም። والعطش፣ በውሃ ጥምና በራብ የተነሳ فتضيق مجاري الشيطان من البدن፣ የሸይጣን የተንኮል በተንኮል ሸይጣን በተንኮል ለሰው ልጆች ተንኮልን እያሰባሰበ በደም ቱቦዎች ውስጥ የሚያስተላልፋቸው ነገሮች ይቀራሉ። فإن الشيطان يجري من ابن آدم مجرى الدم። ሸይጣን ምክንያቱም ምንድነው? በአደም ልጆች በሰው ልጆች ደም ዝውውሪት ውስጥ በደም ጅማታቸው ነው የሚዘዋወረው። በረመዳን በሚሆን ሰዓት ታዲያ ያ ይቀንሳል። ምክንያቱም ምግብ ሰውየው አይበላም፣ መጠጥ አይበላም። በውሃ ጥምና በራብ የተነሳ የደም እንቅስቃሴዎች ይቀንሳሉ፣ የደም ቱቦዎች ይቀንሳሉ። ሸይጣን በደም ስሮች መንቀሳቀሱን ያቆማል፣ ለዛ ይቀንሳል። ይሄ ለዚህ ማረጋገጫ ደግሞ كما ثبت ذلك፣ ይሄን ለማረጋገጫ في الصحيحين، كما في صحيح البخاري ومسلم عن رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام እንዳዋሩት فتسكن بالصيام وساوس الشيطان፣ የሸይጣን መወስወስ የሸይጣን መረበሽ በጾም ይረጋጋል ይላሉ ነቢዩ عليه الصلاة والسلام። وتنكسر صولة الشهوة والغضب፣ የቁጣና የስሜት ኃይለኛ እንቅስቃሴ ይሰበራል በጾም ምክንያት። ولذلك ለዛ ነው قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ عليه الصلاة والسلام ምንድን ነው ያሉት? يا معشر الشباب ያሉ፣ እናንተ የወጣት ስብስቦች ሆይ፣ ብዙ ጊዜ ጥጋብ ማናለብኝ ባይነት ወደ ዝሙት ወደ ሐራም የሚያመራው ማን ነው? ወጣቱ ነው። እና يا معشر الشباب፣ እናንተ በወጣት ክፍለ ጊዜ ዘመን ያላችሁ ወጣቶች ሆይ፣ من استطاع منكم الباءة فليتزوج፣ ከእናንተ አግብቶ ለምሳሌ ቤት ተከራይቶ ሴትዮዋ የምትበላውን የምትለብሰውን አንዳንድ ነገሮችን የቤት ወጪዎችን እሸፍናለሁ ብሎ በራሱ ከተማመነ فليتزوج፣ ያግባ፣ ትዳር ያዝ። فإنه أغض للبصر፣ እሱ ምንድነው? አይኑን እንደፈለገ ከማየት ይገታለታል። وأحصن للفرج፣ ብልቱን ከሐራም ይጠብቅለታል። ምክንያቱም የሰው ልጅ ቤቱ ሚስት ካለው ሌላ ቦታ አላህ የረገመው ካልሆነ ዝሙት አያምረውም ማለት ነው። ይህም ማድረግ መቻል አለበት ነው ያሉት ረሱል عليه الصلاة والسلام። ومن لم يستطع፣ እንደዚሁ ደግሞ የሚያበላው የሚያጠጣው የከህረባ የውሃ የቤት ኪራይ መክፈል ያቃተው ደግሞ ደካማ ከሆነ፣ የማይችል ከሆነ ያንን የሰውን ልጅ ከደህና ቤተሰቦቿ አምጥቶ እንደዚሁ እሷን ከማስቸገር ይልቁንስ እሆንሻለሁ ብሎ ከማታለል ወይ እየሰራሽ አምጪ፣ አንቺ እየሰራሽ እኔ እቀመጣለሁ፣ የአንቺን እበላለሁ፣ ሀብትሽ ሀብቴ፣ ምን ችግር አለ? እኔ ካገባሁሽ በኋላ ያንቺ የኔ፣ የኔ ያንቺ እያለ ከማታለል የማይችል ከሆነ ወጯን فعليه بالصوم فإنه له وجاء፣ አደብ አድርጎ ጾሙን መቀጠል መቻል አለበት፣ መጾም አለበት። متفق عليه، اتفق عليه الأربعة። እና ጾም ምንድነው? ስሜቱን ሁሉ ይገታለታል፣ ያዳክምለታል ነው ያሉት። فجعل الصوم وجاء لشهوة النكاح وكسرا لحدتها። ጾም እንግዲህ ምንድን ነው? ስሜትን ይቀንሳል ማለት ነው። ስርዓት እንዲይዝ ያደርገዋል። ومن حكم الصيام፣ ሌላው እንደዚሁ የጾም ጥበቡ ምንድን ነው? ما يترتب عليه من الفوائد الصحية፣ ጤንነትን ያካትታል ማለት ነው። التي تحصل بتقليل الطعام وإراحة جهاز الهضم፣ የሰውነት لمدة معينة وترسب بعض الرطوبات والفضلات الضارة بالجسم፣ በሰውነት ውስጥ ብዙ ጊዜ እየተከማቹ የሰውነት አካልን የሚጎዱ ከሆኑ መጥፎ ምግቦች ጾም ይጠቅማል ማለት ነው። ምክንያቱም ለተወሰነ ጊዜ የሚበላ የሚጠጣው ነገር የለውም። ያ ሆዱ ባዶ በሚሆን ሰዓት ብዙ በሽታዎችን ይርቃል ማለት ነው። وغير ذلك፣ ሌላ ሌላ ነገሮችንም በምግብ ብዛት ምክንያት የሚመጡ በሽታዎችንም ያርቃልና ይቆጥባል ማለት ነው። ስለዚህ أيها الأحبة، فما أعظم حكمة الله تعالى وأبلغها፣ አላህ سبحانه وتعالى ታዲያ የእሱ ጥበብ ምንኛ ደስ የሚል ጥበብ ነው ማለት ነው። وما أنفع شرائعه للخلق وأصلحها፣ ለሰው ልጆች ታዲያ አላህ سبحانه وتعالى የደነገገው ህገ መንግስት شريعة الإسلام ለሰው ልጆች ምንኛ የሚበጁ ናቸው ነው። اللهم فقهنا في دينك وألهمنا معرفة أسرار شريعتك وأصلح لنا شؤون ديننا ودنيانا واغفر لنا ولوالدينا ولجميع المسلمين برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. هذا وصلى الله وسلم، وإلى لقاء آخر، والسلام عليكم ورحمة الله وبركاته.